الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሱና ቲቪ ተከታታዮች፣ የዛሬው ርዕሳችን الشجاعة في الحق የሚል ነው። الشجاعة من أخلاق الأنبياء፣ ጥንካሬ የአንቢያዎች ባህሪ ነው። فضيلة بين رذيلتين التهور والجبن፣ በመፍራትና ግዴለሽ በመሆን መሀል ነው። المسلم القوي፣ ጠንካራ ሙስሊም፣ لو استعمل الغيرة في الحق፣ በሐቅ ላይ መቅናት ቢኖረው፣ بالاعتدال፣ ሚዛናዊ በመሆን፣ فضيلة لو جنح إلى أحد الطرفين፣ ወደ አንድ በኩል ያዘነበለ ከሆነ፣ إما بالإماتة والتفريط፣ በመግደል ወይንም ደግሞ መጠን በማለፍ፣ فهو مذموم፣ የተጠላ ባህሪ ነው። والمحمود جد الاعتدال፣ ሚዛናዊነት ላይ መጠንከር ይሆናል። والتوسط المسلم لا يتهور ولا يجبن፣ አይፈራም ግዴለሽ አይሆንም ማለት ነው ሙእሚን። الشجاعة والقوة፣ ጥንካሬ ማለት ነው። على الدفاع عن الحق፣ ሐቅን ለመከላከል ማለት ነው። والنفس፣ ህይወትን፣ والمظلوم፣ የተበደለን ሰው ማለት ነው። ሐቁን ለማስከበር ጥንካሬ ያለው ሰው መሆን ዲን አልእስላም ያዛል። والضعيف፣ ደካሞችን ለመከላከል ሐቃቸውን ለማስከበር مطلوب في الإسلام፣ በጣም ተፈላጊ ነው በዲን አልእስላም። من أخلاق يرغب فيه للجهاد والدفاع عن الظالم፣ በዳይ የሆኑትን ሰዎች ለመከላከል ለዲን መከላከያ ይህ ባህሪ ተፈላጊ ይሆናል ማለት ነው። والأمر بالمعروف፣ በጥሩ ለማዘዝ፣ والنهي عن المنكر፣ በመጥፎ ለመከልከል፣ وكلمة الحق፣ ጥሩ ለመናገር። أعزاء على الكفار رحماء بينهم፣ አላህ سبحانه وتعالى የሙእሚኖች ባህሪ ይሄ ነው። أعزاء ጠንካሮች ይሆናሉ፣ በመሃላቸው رحماء የሚተዛዘኑ ይሆናሉ ይላል። أذلة على المؤمنين፣ የበታች ተዋዱ ያላቸው የሚዋረዱ እርስ በርስ ሙእሚኖች መሀል ይሆናሉ። أعزاء ደግሞ ጠንካሮች ይሆናሉ ሌላው መሀል ማለት ነው። يجاهدون في سبيل الله፣ በዲን መንገድ ይታገላሉ። ولا يخافون لومة لائم፣ ይሉኝታን አይፈሩም ይላል። ويقول الرسول صلى الله عليه وسلم፣ ነቢዩ ሲናገሩ፣ لا يمنعن أحدكم رهبة الناس፣ ሰውን መፍራት እንዳይከልክለው አንዳችሁን፣ أن يقول بحق፣ ሐቅን መናገር፣ إذا رآه፣ ካየው ማለት ነው። فإنه لا يقرب من أجل፣ እድሜውን ሊያቀርብ ሊያሳጥር አይችልም። ሐቅን መመስከር መናገር ለሐቅ ማለት ነው። መከላከል፣ ሐቅን ማስከበር እድሜህን ሊያሳጥርብህ አይችልም። አላህ የቀደረልህን እድሜ ነው የምትኖረው። ولا يباعد من رزق፣ ርዝቅህን ደግሞ አያርቅብህም። አላህ የቀሰመልህን ርዝቅ ይዘህ ነው የምትኖረው፣ ጨርሰህ ነው የምታልፈው ማለት ነው። أن يقول بالحق፣ ሐቅ መናገር ሊከለክለው አይገባም። ويشهد بعظيم ولا نخاف ولا نعتمد على الخلق፣ በፍጡራን ማለት ነው መመካት፣ ፍጡራንን መፍራት ሐቅን ማስቀረት ስለሚሆን ይህንን በዚህ መመካት መደገፍ የለብንም። الله هو الرازق الخالق፣ አላህ ራዚቅና ኻሊቅ ነው ማለት ይኖርብናል። قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። አላህ የጻፈባችሁ እንጂ አይደርስባችሁም ብለህ በላቸው። واعلم أن الأمة لو اجتمعوا على أن ينفعوك፣ ሰው በሙሉ ህዝብ ሊጠቅምህ ቢሰበሰብ፣ لم ينفعوك إلا بشيء قد كتبه الله لك፣ አላህ ላንተ በጻፈው እንጂ ምንም ህዝብ ተሰብስቦ ሊጠቅምህ አይችልም። ولو اجتمعوا በተቃራኒው على أن يضروك لم يضروك إلا بشيء قد كتبه الله عليك፣ አንተ ላይ አላህ በጻፈው ነገር እንጂ ማንም ሰው ሊጎዳህ አይችልም ይላል አላህ سبحانه وتعالى። واعلم أن ما أخطأك لم يكن ليصيبك፣ የሳተህ ነገር ሊደርስብህ አይችልም። وما أصابك لم يكن ليخطئك፣ የተጻፈብህ ነገር ደግሞ የተወሰነብህ ነገር ሊስትህ እንደማይችል ማመን ያስፈልግሃል። ይሄ ኢማን ይሄ የቂን ነው ላንተ የበለጠ አላህ ላይ እንድትመካ ሐቅን እንዳትፈራ የሚያደርግህ። وعلينا أن نتعلم الرجولة والقوة والخشونة፣ ጥንካሬን መማር ያስፈልገናል።
والصمود واحتمال الشدائد ችግሮችን መሸከም ያስፈልገናል ማለት ነው። በሐቅ ላይ መወሰን፣ መጨከን፣ መበርታት፣ መጽናት ያስፈልገናል። وينهى الإسلام الترف والرفاهية በጣም ተረፍ ማለት ይሄ በኒዕማዎች ላይ መንቦጣረር ማለት ነው። ችግሮችን መርሳት፣ ችግርን መሸከም አለማወቅ እስልምና አይፈልገውም ማለት ነው። ችግር መማር ያስፈልገዋል። ኮርስ ማድረግ አለበት። والركون إلى الراحة ሁልጊዜ እርፍትን መፈለግ ዲናችን አይወደውም። ሁልጊዜ ራሃ መፈለግ ሙእምን ጀነት ሲገባ እንጂ ራሃ የለውም። والتمكين دائما ሁሌ ምቾትን መፈለግ በሐቅ ላይ ጠንካራ ሆነን እንዳ ችግር የመጣ ጊዜ ተጋፍጠን እንዳንመልስ ያደርገናል ማለት ነው። هذا لا يدوم بحالة ይሄ ባህሪ አንድ ዱንያ ባህሪ ነውና አንድ ሀለት አይኖረንም ማለት ነው። ሁሌ ምቾትና ረሃ የሰው ልጅ በዚች ዓለም ላይ አይኖረውም። ስለዚህ ሁሉም የሚፈራረቁትን ባህሪዎች ማወቅ ያስፈልገዋል አንድ ሰው ማለት ነው። አዱንያ ተተለወን ትቀያየራለች መልኳን ማለት ነው። ትቀያየራለች እቺ ዓለም። ላ የዱሙ ለሃ ሓሉን ዋሂድ አንድ ባህሪ የላትም። ኢላ ልጀና የጀነት ህይወት ካልሆነ በስተቀር። አነዕማ ተተገየር ወልአያሙ ተተገየር ጸጋዎችም ይቀየራሉ፣ ቀናቶችም ይቀየራሉ። ወልአሕዋሉ ወኩሉ ሸይእን የተገየር አሕዋሎች ሁኔታዎች ሁሉ ይቀየራሉ። ረባና ረሱሉላህ አለል አኽላቅ ናፊዓ ነቢያችን ሰለላሁ ዐለይሂ ወሰለም በጠቃሚ ባህሪ ነው ያነጹን ማለት ነው። ሳሊሕ ለእኛ በሚገባን በሚጠቅመን ባህሪ ነው ያነጹን። አለቲ ኑዲሙ ቢሃ ኒዕማ ኒዕማችንና ጸጋችን የምትቆይበት የሆነችዋን ባህሪ ነው ያስተማሩን። አመሉል ኸይር ወሹክር ጥሩ መስራት ማመስገን፣ ወዱዓ ዱዓ ማድረግ፣ ወነፍዕ ልገይር ሌላውን መጥቀም፣ ወሰብር መታገስ፣ እንደ ፈቅድ ኒዕማ ኒዕማዎችን በምናጣ ሰዓት መታገስ፣ ይሄ ነው ያስተማሩን ማለት ነው። ወልሙጃሃዳ መታገል፣ ሙጃሃዳ ማለት መታገል ያስፈልገናል ማለት ነው። ስለዚህ ይህ ሀገር የተለያየ ባህሪ የሚፈራረቅበት በመሆኑ አንድ ባህሪ በአንድ ባህሪ ይኖረናል ብለን ራሃን መፈለግ፣ እርፍትን መፈለግ፣ ሁልጊዜ ምቾትን መፈለግ የተቀያየረብን ሰዓት ባህሪው ሲቀየርብን እንዳንሸከመው እንዳንችለው ያደርገናል ማለት ነው። ስለዚህ ሙእምን ሁሉንም ባህሪ መሸከም መቻል መሰበር ይኖርበታል። ባህሪዎቹ ሲፈራረቁበት ተሸክሞ ማሳለፍ በመቻል ማሳለፍ ያስፈልገዋል ማለት ነው። የሚፈራረቀውን አህዋልና ባህሪ ማወቅ ያስፈልገዋል ማለት ነው። አእምሮውን ዝግጁ ማድረግ ያስፈልገዋል ማለት ነው። ስለዚህ ሙእምኖች በዱንያ ላይ የተለያየውን ባህሪ በማስተናገድ ማሳለፍ መኖር እንዳለባቸው ረሱልም አላህም ተናግረዋል፣ አንጸውናል፣ አስተምረውናል። ሰሃቦቻቸው አስተምረዋል። ረሱል ሰለላሁ ዐለይሂ ወሰለም በትግልና በጅሃድ በዳዕዋ የተለያየ ቦታ በመሄድ በመራብ በመጠማት ስድቡንና ውርደቱን ያንን በመሸከም የዲንን ስራ እንዲያሳልፉ ማለት ነው። ጠንካራ ሆነው ለሐቅ ነገር የሚገጥማቸውን ነገር ሁሉንም እንዳመጣጡ አስተናግደው ማለት ነው እንዲያሳልፉ ነው ረሱል ሰሃቦቻቸውን ያስተማሩት፣ ኡመታቸውን ያስተማሩት፣ አላህ የተናገረን ማለት ነው። ስለዚህ እኛም ይሄ የሚፈራረቀው አህዋልና ባህሪ ሳይበግረን ሁሉንም ተለማምደን ማለት ነው ጠንካሮች መሆን ያስፈልገናል። ሐቅን ለመግለጽ ይፋ ለማድረግ፣ የተበደሉትን በደላቸውን ለመመለስ ዝግጁ መሆን ያስፈልገናል ማለት ነው። በዚህ ነው በጠንካራ ሰዎች ነው ዲን የሚጠነክረው፣ የብዙዎቹ መብትና ሐቅ የሚከበረው፣ የብዙዎቹ ችግር የሚወገደው፣ የብዙዎቹ ደስታ የሚገኘው በጽኑ በሆኑ ሰዎች፣ ለሐቅ ነገር ጀሪእ በሆኑ ሰዎች፣ ጠንካራ በሆኑ ሰዎች ምክንያት ነው ማለት ነው። ስለዚህ ተፈላጊ የሆነ ባህሪ ነው ይሄ ጥሩ ስነ ምግባር ነው ማለት ነው። በሐቅ ነገር መጽናት፣ በሐቅ ነገር ጠንካራ መሆን፣ በሙእሚኖች ላይ ለዘብተኛ ተዋዱዕ ያለን መሆን፣ ገራገሮች መሆን፣ ለባጢል ደግሞ እጅ አለመስጠት፣ ለባጢል ምንም ነገር አለመሸነፍ፣ አለመበገር፣ ሐቅን ለማስከበር ይሉኝታ አለመያዝ፣ ፍርሃት አለማድረግ። የተፈጥሮ ፍርሃት ቢኖርም ይሄ የሚጠላ የሚወገዝ ነገር አይደለም። እሱ እንዳለ ሆኖ ጥንካሬያችንን ማለት ነው እኛ በሐቅ ነገር ላይ ጥንካሬያችንን ልምምድ ማድረግና ማዳበር ያስፈልገናል። አላሁ ስብሓነሁ ወተዓላ ጥንካሬውም ድፍረቱም ፍርሃቱም የኸለቀው አላህ ነው። ከመሆኑም ጋር የማይፈለጉትን ባህሪዎች፣ ተቃራኒ የሆኑትን ስንፍናዎችን፣ ጥንካሬዎችን አላሁ ስብሓነሁ ወተዓላ የኸለቃቸው አላህ ነው። ወላኪን ደህናውን ባህሪ አላህ አዟል ማለት ነው። ዲናችን ያዛል፣ ይወደዋል፣ ያበረታታል ማለት ነው። ሁሉም ከአላህ ነው ብለን አምነን ስንፈቱም ጥንካሬውም ፍርሃቱም ድፍረቱም ከአላህ ነው በማለት በማመን እኛ ደግሞ በሐቅ ነገር ላይ ወደ ኋላ የመንሸራተት አለመጽናት ባህሪዎች እንዳይኖሩብን ጥረትና ትግል ማድረግ መለማመድ፣ ጠንካራዎች ለመሆን ከራሳችን ልምምድ ማድረግ እንደምናደርግ ማድረግ እንዳለብን ያስተምረናል ማለት ነው። ዲናችን ረሱል አስተምረውናል፣ አላህ አስተምሮናል። በጠንካራዎች ምክንያት ነው ዲኑ የሚጠነክረው፣ የዲኑ ሐቅ የሚወጣው፣ የደካማዎች መብት የሚከበረው፣ መዝሉም የሆኑት ማለት ነው። ሱብሓነላህ። ስለዚህ እኛም ጠንካራ ሰዎች ለመሆን ጥረት ማድረግ ያስፈልገናል። ተፈጥሮ እንኳን ባይሆን በልምምድ ኮርስ ማለት በማድረግ ሁልጊዜ ጠንካራ ከሆኑ ሰዎች በመዋል ከነሱ በማሳለፍ በመቅሰም የነሱን ባህሪ በመቅሰም የጥንካሬ ውጤቱን በማንበብ በማየት የጠንካራ ሰሓባዎችን ሙጃሂድ የሆኑትን ዳዒዎችን ዑለማ መሻይኾችን ባህሪ በማየት ከነሱ ባህሪ በመቅሰም እኛም ኢንሻ አላሁ ተዓላ ይህንን ባህሪ ቀስ በቀስ አላህ ሊሰጠን ሊያወርሰን ይችላል፣ ጥንካሬውን ማለት ነው። ጥንካሬ የሚገኘው በመጠንከር፣ በመጽናት፣ አጅሩን በማሰብ፣ ያለውን ኸይር በሁለቱም አገር በማሰብ ነው ሊገኝ የሚችለው ማለት ነው። እንደዚሁ አይደለም ማለት ነው። እና ሰብር ማድረግ ሙእምን መታገል ያስፈልገዋል። ኒዕማውን ሲያጣ ሰብር ማድረግ፣ ኒዕማውን ሲያገኝ ማመስገን፣ ይሄ ራሱ ጥንካሬ ነው ማለት ነው። ባጢልን ሲያይ ማለት ነው በሕክማ ማስወገድ፣ እንደ አህዋሉና ሁኔታው በማየት ሰዎች ሐቅን እንዲያውቁ እንዲገነዘቡ ማድረግ። ዙልም ደግሞ በደልን ሲያይ፣ ፍትህ የተዛነፈና የተበላሸ ሆኖ ሲያይ እንደ ሁኔታው አኽላቅና አቅም ሊጠይቅ ይችላል። በተለያየ በምንችለው አይነት ማለት ነው። እንደ ቦታው፣ እንደ ሰውየው፣ እንደ አካባቢው ጠንካራ ሆነን ያን ሁሉ አዙረን በማየት ይህንን ዙልም ማለት ነው ለማስተካከል ጥረት ማድረግ ያስፈልገናል ማለት ነው። ይሄ ጥንካሬ፣ ጽናት፣ ሕክማ፣ ጥበብ ይጠይቃል። አሕዋሉን የሰዎችን ሁኔታ፣ የአካባቢውን ሁኔታ ማወቅ ይፈልጋል ማለት ነው። ስለዚህ ኒዕማውን ለማስገኘት መልሰን የጠፋን ኒዕማ ማለት ነው፣ የተንሸራተተውን ፍትህ ማለት ነው አካል ወይንም የተበላሸው ዙልም ማለት ነው፣ ወደ ዙልም የተቀየረውን ማለት ነው፣ ሐቁን ወደ ዙልም የቀየረውን ለማስተካከል ምንድነው ጽናት ያስፈልገዋል ማለት ነው። ጽናትና ትግል ያስፈልገዋል። ሙጃሃዳ፣ አርፍቁ ወሊን ለዘብተኝነትም ያስፈልገዋል። እንደ ቦታው፣ እንደ ሰውየው፣ እንደ ሁኔታው፣ እንደ አካባቢው መሄድ ይሄ ሕክማ ይባላል ማለት ነው። ወድዑ ሸይእ ዐላ መሐሊሂ፣ አንድን ነገር በቦታው ማስቀመጥ ይሄ ነው ሕክማ የሚባለው። ሕክማ ሁሉም ቦታ ይገኛል፣ ብዙ ቦታ ላይ ይገኛል። ይህንን ሕክማ በመጠቀም የሰዎቹን አሕዋል በማየት፣ የጊዜውን ሁኔታ በማየት ይህንን ሹጃዓ ጥንካሬን መጠቀም ያስፈልጋል። ዝም ብሎ ስሜታዊ ማድረግ፣ ጉልበት ብቻ መጠቀም፣ ፋኢዳ ላይኖረው ይችላል ማለት ነው። ሕክማ ካልጨመርንበት፣ እውቀት ካልጨመርንበት፣ አካባቢውን፣ ሰውን አዞረን ሁኔታውን፣ ባህሪውን፣ ጊዜውን፣ ሀገሩን፣ ሁኔታውን፣ አሕዋሉን ሳናይ መሆን የለበትም። ውድ የሱና ቲቪ ተከታታዮች ለትንሽ ላፍታ ቆይተን እንመለሳለን። ጀዛኩሙላህ ኸይር። ሳትርቁ ጠብቁን። إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች ከረፍት ተመልሰናል እና ይሄ ሹጃዓ የሚለው ባህሪ ጥንካሬ በጣም ለሁሉም ነገር ሐቅን ለማስከበር በጣም ተፈላጊ ነው። ዲንና ሐቅን ይፋ ለማድረግ ተፈላጊ ነው እና እኛም በመጽናት ይህንን ጥንካሬ የምናገኘው ጥሩ አላህ ጠንካራ አድርጎ የኸለቃቸውን ሰዎች፣ በጥንካሬ የሚሰሩትን ሰዎች ማየት፣ በዙሪያችን ያሉትን ያሳለፉት የሰሃባዎች ጠንካራ ሰሃባዎች፣ ለዲን መስዋዕት የሆኑትን ሰሃባዎች ምን ያህል ለፍተውና ደክመው ወደ ኋላ ሳይሉ በሐቅ ላይ ማለት ነው ማለፋቸውን፣ መድከማቸውን፣ ብዙ መጣራቸውን ማንበብና መስማት በማየት ይህንን ጥንካሬ ማየት እንችላለን ማለት ነው። እና ታዳ ሕክማና እውቀት፣ ጥበብ፣ ለዘብተኝነት፣ ተዋዱዕ መጨመርም ያስፈልጋል። ጥንካሬ ብቻ ጉልበት ብቻ ሐቅንና ፍትህን ሊያስገኝ እንደማይችል ማወቅ ያስፈልጋል። ተዋዱዕ፣ ሰብር ያስፈልገዋል። እንደ ቦታው መጠቀም ያስፈልገናል። ቀቡል ሐቅ እውነትን መቀበል ያስፈልገናል ማለት ነው። ወቀቡል ሐቅ ቁወቱን ወሹጃዓ፣ ይሄ ራሱ ሐቅን መቀበል ጥንካሬ ነው፣ ጀግንነት ነው። ላ የንበጊ ሊልሙእምን አን የሕቅረ ነፍሰሁ፣ በሐቅ ነገር ላይ ሰዎች ለመግባባት ብለን፣ ሰዎችን ለማስደሰት ብለን ወይም ደግሞ ቀልባችን ራስ እነሱን ላለማስቀየም ብለን ማለት ነው ራሳችንን ሐቅን ትተን ማለት ነው የበታች ማድረግ፣ ተናዙል ማድረግ አይደለም። ይሄ አይደለም። ሕክማና ተዋዱ አኽላቅ እንደ ሁኔታው ይህንን ጥሩ አኽላቅ መጠቀም እንጂ ራስን የበታች በማድረግ ለሐቅ ተናዙል ማድረግ፣ ይሉኝታ ማድረግ በመፍራት ማለት ነው። ሙዳራት ለመኗኗር ብለን ማለት ነው። ለጥሩ አኽላቅ ብለን ሐቁን መቅበር ይሄ አኽላቅ ላይባል ይችላል ማለት ነው። ይሄ መግባባት ላይባል ይችላል፣ ሊመሰገን አይችልም አላህ ዘንድ ማለት ነው። ሰዎችንም ከነሱ ሊወደድ ብለህ፣ እነሱን ለማክበር ብለህ፣ እነሱ አፍረህ፣ እነሱን ፈርተህ፣ ሰዎች መክሉቅን ፈርተህ፣ ሰዎችን ለማክበር ብለህ ወይንም የምታገኘው ጥቅም እንዳታጣ ብለህ የሐቁን ተመሳስለህ ከባጥል ከውሸት ጋር ተስማምተህ ያሳለፍከው ከሆነ ሱብሓነላህ፣ አላሁ ስብሓነሁ ወተዓላ እኛን የመጥላት ሰዎችም ጋር እንድንጠላ የማድረግ አይነት ሁኔታ በእኛ ሊፈጥርብን ይችላል ማለት ነው። ትልቁ ነገር ሐቅ ላይ ከሐቅ ጋራ መሆን፣ ሐቅን መፈለግ፣ ሐቅን መቀበል ያስፈልገናል። ባይዋጥልንም ማለት ነው። ነፍሳችን ባይወደውም ባይፈልገውም ይህንን ተናዙል ማድረግ ያለብን፣ መዋረድ ያለብን፣ መውደድና መፈለግ ያለብን ከሐቅ ጋር መሆን ነው ማለት ነው። ይሄ ነው አላህ የሚፈልገው፣ ዲን የሚፈልገው ይሄ ነው። ኩሉና ሰኑሓሰብ፣ ሁሉም ሰው ሒሳብ አላህ ስብሓነሁ ወተዓላ ያደርገዋል። የቅያማ ዕለት ሒሳብ አላህ ያደርገዋል። ከነ አከሌ ጋር ምን ሆነህ ነው ይህንን ሐቅ እየሰማህ እያወቅከው አውቀህ ማለት ነው ለራስህ ለግል ክብርህና ጥቅምህ ብለህ ሰዎችን ፈርተህ እንዴት አሳለፍከው ይህ እያወቅክ ማለት ነው ተብለን አላህ ፊት ሳይተሳሰበን አይቀርም ማለት ነው።
በባጢል ተቀይሮ ሐቅ ወይንም ደግሞ ፍትህ ተዛብቶ ውሸት ተለውጦ ተዋርዶ ማለት ነው እያየነው ኑስራ ሳናደርግ በፍርሃትና በግል ጥቅምና ፍላጎት አቅም ማጣት ከሆነ ይሄ ምንም አይደለም። በቀልቡ ይጥላ፣ በምላሱ መናገር ጥንካሬ ከሌለው፣ ጉልበት ከሌለው፣ አቅም ከሌለው፣ ክብር ከሌለው ብለው ነብዩ አስቀምጠውታል። በቀልቢው እንኳን መጥላት እንዴት አልቻልክም ባጢሉን ብሎ አላህ ሳይተሳሰበን የሚቀር ነገር ስላልሆነ ምንጊዜም ቀልባችን ሐቅን ሊደግፍና ሊወድ ይገባል። ለሐቅ ድጋፍ ትብብር ማድረግ ያስፈልገናል ማለት ነው። እንደ አካባቢው እንደ ሕክማው ማለት ሕክማ ተጠቅመን እንደ ቦታውና እንደ ሰው ጥበብንና ሕክማን አኽላቅን በመጠቀም ዕልምን በመያዝ እውቀት ተመርኩዘን እውቀትን ይዘን ያንን ጥንካሬን ተጠቅመን የመንፈስና የውጭና የውስጥ ጥንካሬ በመያዝ ይህንን የተበላሸው የተዛባውን ማለት ነው መንገድ የዙልም ላይ የወደቁትን ሰዎች ለማስተካከል በዳዕዋችን ተዝክራ በማድረግ በመምከር ሳንሰለች ማለት ነው። ጽኑዎች ጠንካራዎች ሆነን በማስታወስ ይህንን ለማስተካከል ጥረት ያደረግን ከሆነ ነው እኛ አላህ ዘንድ የምንወደደውና የምንቀርበው ከራህመቱ ምህረት የምናገኘው ማለት ነው። لا ينبغي للمؤمن أن يحقر نفسه كلنا سنحاسب لو تركنا نصرة الحق። ሐቅን መርዳት የተውን ከሆነ بخوف الخلق ፍጥረታትን በመፍራት መክሉቅን በመፍራት ሐቅ ተዋርዶ እያለ ተዛብቶ እያለ ተቀይሮ እያለ ምስኪን ደካማ ተበድሎ እያየን ይህንን ባጢል ነገር ይህንን ዙልም ዝም ብለን ማለት ነው ሳናስታውስ ሳናስተምር ሰዎችን ሳናስታውስ ባጢል መሆኑን ሳናስታውስ ቀልባችን ደግፎት ወዶት ከልብ ማለት ነው ተመሳስለን ያሳለፍነው ከሆነ እንወገዛለን ማለት ነው። በዲንም ከሰዎችም ዘንድ አላህ ዘንድም እንወገዛለን ማለት ነው። ወላኪን አኽላቅን እንተው፣ ጉልበትን ብቻ እንጠቀም፣ ሕክማን፣ እውቀትን፣ ዕልምን እንጠቀም ማለት አይደለም። እንተው ማለት አይደለም። በእውቀት በተመረኮዘ መልኩ ሕክማና ጥበብን ሰብርን እንደ አህዋሉ ማለት ነው ሁኔታውን በማየት በመሄድ ይህንን ማስታወስና ማስረዳት ዙልሙን ለመቀየር ጥረት ማድረግ ያስፈልገናል። ቢያንስ ሌላ ካቃተን ቀልባችን መጥላት ያስፈልገዋል ማለት ነው። الإسلام يأمر الدفاع عن حقك የራስህን ሐቅ ለመከላከል እንድትችል ያዝሃል ዲንህ ማለት ነው። ሱብሓነላህ በምንድን ነው? በእውቀት ተመርክዘህ ነው፣ እውቀትን ይዘህ ነው፣ ማስረጃን ይዘህ ነው። والأخلاق በስነ ምግባር ነው። والأدب በስርዓት ነው። والصبر በትዕግስት ነው፣ በጽናት ነው፣ በጥንካሬ ነው። والنظام እንደዚሁም ህገወጥ ሳትሆን ማለት ነው። ህጋዊ ሆነህ ማንንም ክብር ሳትነካ ማለት ነው። የማንንም ክብር ሳትነካ ማለት ነው። ይህንን ዙልም ለማስተካከል ይህንን ሐቅ ለማስከበር ጥረት ማድረግ ይኖርብሃል። ህጋዊ በሆነ መልኩ ስነ ስርዓት ባለው መልኩ ዲን አልእስላም ያዛል። ከስርዓት ውጭ ስሜታዊ ሆነን ምንም ነገር ሊስተካከል አይችልም። ሱብሓነላህ በስሜት ሊስተካከል አይችልም። ሌላውን በመንካት በማዋረድ፣ በስድብ፣ በዱላ፣ በጉልበት ይሄ ምናልባት የሚጠይቅበት ሁኔታ የሚኖርበትም ሁኔታ ሊኖር ይችላል። እንደ አቅምህና እንደ እውቀትህ እንደ ችሎታህ እንድትሄድ ፈቅዶልሃል ማለት ነው። ያለ አቅምህ ያለ እውቀትህ ያለ ችሎታህ ዝም ብለህ ማንኛውም ውስጥ በስሜትና ጉልበትን ልጠቀም ብለህ ብትገባ ጉልበት ከሌለህ፣ አቅም ከሌለህ፣ እውቀት ከሌለህ ያ ምንም ሊያግዝህ የሚችል ነገር የለም። ጉልበት ያስፈልገዋል፣ የእውቀት ጉልበት ያስፈልጋል። የስጋ ጉልበት ያስፈልጋል። የመንፈስ ጥንካሬና አቅም ያስፈልጋል። እንዲሁ ዝም ብሎ ስሜት ከሆነ ሱብሓነላህ ራሳችን የሚጎዳበት ሁኔታ ሌሎችንም ደግሞ ክብር የሚነካበት ሁኔታ ካለ ዲነል እስላም እንዲሁ በስሜት እንድንሄድ አይፈቅድም ማለት ነው። ሁሉ ነገር በስርዓትና በእውቀት ህጋዊ በሆነ መልክ ሐቅህን፣ መብትህን፣ ክብርህን የዲኑንም ሆነ የራስህን የሰዎችን ማስከበር እንዳለብህ ያዛል ማለት ነው። ሱብሓነላህ። ወልቁወቱ ልሙፍሪጣ ገይሩ ሙንተዚማ፣ ዝም ብሎ ህጋዊ ያልሆነ ጉልበት መጠቀሙን አይፈቅደውም ማለት ነው። ኒዛም የሌለውን ጉልበት። የንሃ አን ተሕቂር ነፍስ፣ ራስህን ነፍስህን ማሳነስም ደግሞ ይከለክላል እስልምና። ወኢሃነቲሃ ዱነ ተከቡር፣ ክብርያእንም ይጠላል። ክብር የሚገባው አላህ ብቻ ነው። በሐቅ ነገር እንድትኮራ አይፈቅድም። ሱብሓነላህ። ራስህን እንድታዋርድም ደግሞ አይፈቅድም እስልምና፣ ዲን አልእስላም። ሱብሓነላህ። ሚዛናዊ የሆነ ዲን እንደሱ የለም። ወሙጃመላ ወኒፋቅ፣ ዝም ብሎ ከሰዎች ጋር ለመወደድ ብቻ ለመግባባት ብለህ ብቻ ሐቁን ቀብረህና ደብቀህ እንድትኖር እንድታሳልፍ ብልጣ ብልጥ ሆነህ ብቻ እንድትኖር አይደለም። ተግባብተህ አትኑር በአኽላቅ ማለት አይደለም። ወላኪን ሐቅና መብት ስደፈር፣ የራስህ ክብር ስነካ ዝም ብለህ ሙጃመላ አድርግ አይደለም። ኒፋቅም አድርግ ማታለል ማለት ነው። ውስጥህ ያለውን ነገር ውጭ እንድታወጣ፣ እውነቱን እንድትገልጽ፣ ማንነትህን እንድታሳይ፣ በውስጥ ሌላ እምነት ይዘህ ውጭ ሌላ አይነት ንግግርና አይነት ብታሳይ ይሄ ኒፋቅ ሊባልብህ ይችላል ማለት ነው። ስለዚህ ቦታ አለው ሁሉም ሙጃመላ፣ ሙዳሀናና ሙጃመላ በሐቅ ነገር ላይ አይፈቅድም ማለት ነው ዲናችን። ኒፋቅ ባህሪ እንዳይሆንብህ በውስጥህ ሌላ ባህሪ ይዘህ ውጭህ ሌላ ብታሳይ ኒፋቅ ብሎ ነው እስልምና የሚጠራው። አደገኛ የሆነ ባህሪ ነው። አንድ አድርግ፣ ምላስህንም ውጭህንም ቀልብህንም አንድ አድርገው። ስለዚህ በምትችለው ያህል ሐቅን ግለጽ፣ ሐቅን ተናገር። ቀልብህ ይጥላው፣ ሐቅን ይደግፍ፣ ባጢልን ቀልብህ ይጥላው፣ ውሸትን ቀልብህ ይጥላው፣ ውጭህም ይጥላው። ውጭህና ውስጥህን በዚህ አቋምህን አንድ ማድረግ ይኖርብሃል። ሱብሓነላህ። በሐቅ ነገር ላይ ውስጥና ውጭህን የተለያየ አታድርግ። የአእሙሩከ ልእስላሙ አን ተራ ልሐቅ ሐቀን ወልባጢለ ባጢላ፣ ውሸትን ውሸት አድርገህ ሐቅን ሐቅ አድርገህ እንድትይዘው ይፈልጋል እስላም። ስለዚህ በሐቅ ነገር እንድትኮራበት ይፈልጋል። እንድትኖርበት እንድትሞትበት ይፈልጋል። ሱብሓነላህ። አግባብ ባለው መልክ ማለት ነው። እንድትታገስ፣ እንድትጸና፣ እንድትታገል ያቅምህን ይፋ እንድታረገው ሐቅን ይፈልጋል ዲን አልእስላም። እንድትሰራበት ማለት ነው። ሳትኮራ ማለት ነው። ሳትፈራ በሐቅ እንድትኖር፣ እንድትሰራበት፣ በዚሁ እንድትሞት ዱዓ አድርገህ ተጨንቀህ የአቅምህን ጥረት እንድታረግ ለሐቅ ይፈልጋል። መስዋዕት እንድትሆን ለሐቅ ይፈልጋል። ውድ የሱና ቲቪ ተከታታዮች፣ የዚህ ርዕስ በዚሁ እናበቃለን። በሌላ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።